Exactly፣ በቃ እንደዛ ነው። ይሄ ማለት ልጅቷ አትገኝም፣ በጣም ባለጌ ናት። Record ለማድረግ ራሱ እኔ ቪዲዮ እንድሰራ ነበር እየጠበቅኳት የነበረው። ይሄን ለማግኘት ራሱ ወደ 7 ሰዓት ምናምን 8 ሰዓት ነው እየጠበቅኩት።
እሷ ልጅ እንትን ብላ የፖሰተችው ነች አይደል? መጀመሪያ ቀን እኔ ስሞት ስለ ፍቅር መስፈንና ፍቅርን መኖር ይለያያል ያለችው ነች።
እሷ እስከዛሬ አዎ፣ እሷ ኢትዮጵያ ሆና ለቀነኒ justice የምትጠይቅ ናት። ጎበዝ ናት በጣም ጋዜጠኛ ናት። በዛ ላይ ምናምን ሴቶችን support ታደርጋለች። እነዚህ የተቸገረ ሰዎች ጋር ትቆማለች። አንገቷን ለማስደፋት ነው ያም voice ያወጡባት። እንደዚህ የሚያደርጉትም እኮ ወንዶች ናቸው።
በዚህ አጋጣሚ ፍትህ ለቀነኒ እያላችሁ የምትናገሩ በሙሉ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። የቀነኒ እናትና አባት በጣም ምስኪኖች እንደሆነ ያስታውቃሉ። ምስኪኖች ናቸው። ከቀን 1 ጀምሮ የልጃችን ገዳይ እንዲሁ ተዳፍኖ እንዳይቀር እባካችሁ እባካችሁ መላ ኢትዮጵያውያን፣ እንደውም ምክር ሁሉ ነው የሰጡት። በነገራችን ላይ ምክር ሁሉ ነው የሰጡት። ምክር ሁሉ ነው የሰጡት። አሁን እኛ ችግር ውስጥ የገባ ነው እንዴት መሰላችሁ? እኛ አሁን ችግር ውስጥ የገባ ነው፣ እንደ ህዝብ መከራ ውስጥ የገባ ነው። በግለሰብ ደረጃ የሚሰማ ትውልድ እየጠፋ ነው። አሁን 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 እንደው የተሻሻለ እየመጣ ይመስለኛል። እና ለእያንዳንዳችሁ ብለው ነው መልእክት ያስተላለፉት። ትላንት ሳስደምጣችሁ ነበርና በተለይ በተለይ የፍርዱ ሂደት እንዳይዛባ እባካችሁ እባካችሁ ከዚህ ጉዳይ ላይ በሚዲያም በተለያዩ መንገዶችም የፍርድ ሂደቱን ለማዛባት የምታደርጉ ሰዎች እባካችሁ ተው ብሎ ተናግሯል። ሰምታችኋል አይደል? የቀነኒ እናት ባይወሉኝም ለእኔ እናቴ ናቸው። እኔ እንደዛ ነው የማስበው። የኔ የሞራል ከፍታ፣ የኔ አስተዳደግ እና የኔ ስብዕና ያ ነው። የቀነኒ እናት ለእኔ እናቴ ናት።
ፎቶ እንዳለ ቁጭ ያደረገችው እንዳለ አስቀምጣ ነው የሄደችው። ዝም እንዳትሉ ለእኔ justice for ቀነኒ መጠየቅ አለባችሁ ብላ ነው ቁጭ ያደረገችው። ሁሉም ነገር ሁሉም ሰው ያውቃል። በዛው የ social media ላይ አንዳንድ የብልጽግና ምናምን ካድሬ ካልሆነ በስተቀር አንዱ ዓለም ይሄን እንደዚህ እንዳረገ ያውቃሉ። ሁሉም ያውቃሉ፣ እንዳለ እንዳለ ያውቃሉ ይሄን እንዳረገ ማለት። By the way ቴዲ፣ አንዱ ዓለም ሴት ልጅን ማለት ነው፣ ሴት ልጅን ስልክሽን ስጭኝ ብሎ ማለት በቦክስ ነው የምለው፣ በቦክስ ብሎ ስልኳን የሚቀበል ልጅ ነው። እናቴ ትወደኛለች ምናምን እያለ በጣም የሚያወራው ውሸት ነው። የሃጫሉ award ላይ ካየ የሃጫሉ award ላይ የሰሩት script ነው። ድራማ ድራማ የሰሩት ድራማ የሰሩት። ቀነኒ ከ4 ዓመት በፊት እኔን ከዚህ ተስፋ ቆርጬ ነበር፣ ከዚህ ነው ያወጣችኝ ብሎ ያወራ ማለት ነው። ይሄ ማናጀሩ script ኡን የጻፈው ማናጀሩ ነው እንዳለ ከመጀመሪያ ጀምሮ ማለት። ቀነኒ ስትሞት መጀመሪያ የተደወለው ለማናጀሩ ነው። ይሄ ሌሊሳ የሚባለው ለማናጀሩ ተደውሎ ና አጎቷ እዛ እያለ ማለት አጎቷ እዛ እያለ ቦረና ነበር ይሄ ማናጀሩ ቦረና ከዛ
የቀነኒ እናት የልጄን ደም ሀቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እንድታግዙኝ እለምናለሁ፣ እጠይቃለሁ።
መረጃ ማመች ጠፋ። መረጃ ነፍ ነው አሸን። እሷ ከሞተች በኋላ እኛ ያየነው ራሱ እንደ ህዝብ አይደለም እንደ ፖሊስ አንድ ፎቶ እንኳን ብገኝ እሷ ተደብድባ ያለው background ኡ ላይ ያለው መጋረጃ ይታያል። ሶፋው የት ነው፣ ወዴት ነው፣ በምን ሰዓት ነው ማውጣት ይቻላል። ግን ማንም ማውጣት ስላልፈለገ ነው። ትናንትና ፎቶው ሲወጣ አይ እሷ አይደለችም የሚሉት ሰዎች ሁላ ነበሩ የሚከራከሩ። ዛሬ ላይ ያ ፎቶ በቪዲዮ ወጣ። እኛ እዚህ ቁጭ ብለን ለማሳመን ይኸው ማህተቧ ይሄ ምኗ ታውቁታላችሁ እኮ ሲጀመር እንደነዚህ አይነት ጨካኝ አውሬ እኔ ከየት እንደተፈጠሩብን አሁን ለኢትዮጵያ ሕዝብ እኔ አደራ የሚሰጠው እባካችሁ እርዱ። አንድ followers የሚኖራችሁ፣ 100 የሚኖራችሁ ወጥታችሁ ድምፁ አውሩ። ቢያንስ ፍትህ ታገኝ። እናቷ እናት አላችሁ አይደለ? እህት አላችሁ። Especially ሴቶች ሴት ናችሁ አይደለ? ድምፁ ናት፣ ግድ የላችሁ። እቺ ልጅ እንደውም ቆየች ለመሞት፣ በጣም ቆየች ነው የምላችሁ። ምክንያቱም እንደ እባብ ስትቀጠቀጥ ነው የነበረችው።
የምናገረው በመጀመሪያ ብዙዎች እንዲሰሙኝ ብቻ ተናግሬ ነው የምወርደውና ብዙ ክርክርም አልፈልግበትም። ከዚህ ቀደም ይሄ ወንጀል ከተፈጸመ ጊዜ ጀምሮ ሌሎች የፍትህ ሂደቱን እንዳናዛባ፣ የሚዲያ ጩኸት የፍትህ አካላቶች ላይ ተጽዕኖ እንዳያሳድር፣ የፍትህ ሂደቱ የተሳካ እንዲሆን ፍትህ መጠየቅ ብቻ ቢሆንና ጎራ ባንይዝ የሚል ብዙ በተደጋጋሚ ሚዲያ ላይ ስናወራ ነው የነበረው። To some extent ለመሄድ ተሞክሯል። ግን አብዛኛው ፍርደ ገምድል አንድ አቅጣጫ ሆኖ ከፖሊስ ያለፈ ከፍትህ ያለፈ አቋም ያላቸው አካላቶች ነበሩ። በብዛት ድምጻቸው ይሰማል። Public ለሴት መብት የሚከራከርም ይመስላል። ነገር ግን እንደዛም አይመስለኝም። ምክንያቱም ከዛ የባሱ ለሴቶች ድምፅ ሊኮንባቸው የሚገቡ በጣም ከዛ የባሱ ብዙ ነገሮች ሆነዋል፣ አይተናል። በነዛ ሁኔታዎች ላይ ድምፆች ስላልነበሩ፣ ለሴቶቹም ድምፅ ስላልተኮነባቸው፣ ወንዶች አፍሽን ክፈች እያሉ አፋቸው ውስጥ የሸኑባቸው ሴቶች ነበሩ። ማንም ምንም ብሎ አያውቅም። ምናልባትም በትግራይ ጦርነት ጊዜ ከ200 የሚበልጡ ከ18 ዓመት ዕድሜ የሚያንሱ ህጻናቶች በወንዶች ተደፍረዋል። ብዙ ስቃይ ደርሶባቸዋል። አንድም ሴት ስለነዛ ሴቶች ድምፅ ሲሆኑ አላየንም። Back to the point፣ የ award ኡ ጉዳይ award በራሱ የሚለካበት የራሱ ነገር አለ። አንደኛ። ሁለተኛ፣ ፖሊስ አንድን ሰው መርምሮ ለጊዜው መረጃ ነው የሚሆን ነገር አላገኘሁበትም ብሎ ከለቀቀ፣ እኛ ውጭ ያለን ሰዎች ተጠርጣሪ ነው ካልን ሲጀመር ህግን እየተጻረርን ያለ ነው። ፍትህ መጠየቅ እንደዚህ አይደለም። ፍትህ መጠየቅ አንድን ቤተሰብ ያወገስን እየመሰለን ሌላኛውን ቤተሰብ እያጠቃን እንደዛ አይደለም። ፍትህ መጠየቅ ሚዛናዊ መሆን ያስፈልጋል። ለህግ space መልቀቅ ያስፈልጋል። ህግ ግን ነገሮችን እንዳያጣምም ጫና ማድረግ ያስፈልጋል። ከነዛ ሚዛን ለቀን አንድ አርቲስት ላይ አጠገቡ የነበርን ይመስል እሱን ያደረገው የሚል ልጁን የሚጎዳ ተግባር እየፈጸምን ያለ ነው። Now back to the point፣ award ኡ ላይ ሚዛን ላይ የወጣው ጥበቡ ነው፣ art ኡ ነው፣ አልበሙ ነው እንጂ ልጁ አይደለም። ይሄ ደግሞ አሁን ላይ የሆነ ሳይሆን ገና አልበሞቹ ከወጡበት ጊዜ ጀምሮ በኦሮምኛ comment ሲደረጉባቸው የነበረ፣ ገና አስቀድሞ ማ ምን እንደሆነ እንደሚታወቅ አልበም ስለነበረ፣ ፖሊስ በአሁን ባለኝ ሁኔታ ምንም መረጃ የለኝም ብሎ ከሰጠ በኋላ award ኡን ቢሰጡት award ኡን መቀልበሱ ተገቢ አይደለም ብዬ ነው ማምነው ቴዲ። ሁለተኛ፣ as if የሃጫሉ ሚስት ይህንን ነገር እንደቀየረችው አድርጎ የሚወራው ነገር she has no power to do that። የራሱ የሆነ procedure አለው። Award ኡ ጋር ያለው ችግር ምንድን ነው? Decision የሰጡ ሰዎች ተሳስተዋል መጀመሪያ፣ ሁለተኛም ተሳስተዋል፣ መጀመሪያም ተሳስተዋል። እነሱ ራሳቸውን evaluate የሚያደርጉበት ሌላ mechanism ሊኖር ይችላል። ነገር ግን ከልጁ award ኡ መነጠቁ ለቀነኒ ፍትህ የሚጠቅም ምንም አይነት ነገር የለውም። ከዛ የተገናኘም ጉዳይ አይደለም፣ ለልጁ ካለው ጥላቻ ካልሆነ በስተቀር። ይሄ ደግሞ ፍትህ አይደለም። እኔ የምለው አንድ ነገር ነው። ፍትህን ለልጅቷ መፈለግ ነው፣ ፍትህን መከተል ነው። ተመልሶ የተገኘ ሌላ መረጃ ከተገኘ አንዱዓለም ተመልሶ በህግ ቁጥጥር ስር ይገባል። ቴዲ።
ለምሳሌ የኦሮምኛ ሙዚቃ አደምጣለሁ ልል እችላለሁ። ሙሉ በቃሌ መነገር በጣም በፍቅር ማደምጣቸው ኦሮምኛ ከኦሮሞ እናትና አባት ሳይወለዱ የሶማሌኛም ያደምጠዋሉ፣ ኦሮምኛም ያደምጠዋሉ። አንዱዓለም ጎሳ የህዝብ ልጅ ነው ሲባል የኦሮሞ ህዝብ ልጅ ብቻ አይደለም።
አላልኩም እኔም።
ቆይ ቆይ።
ያኔት ሆስፒታል ዛሬ የሰጠው መግለጫ ቀነኒ እኛ ጋር ስትደርስ ሞታለች፣ ከዛን አሳጅበን በፖሊስ ወደ ምኒልክ ላክናት ነው የሚለው። ከዛ በኋላ ይህን ሰርቲፊኬት ለምንድን ነው መደበቅ የፈለገው? ማሸሽ የፈለገው ለምንድን ነው? Death certificate ኡ ላይ ዘርዝሯል፣ ጽፏል፣ ሁሉም ነገር ማለት ነው። ለምሳሌ ጆሯ ላይ ደም አለ፣ የረጋ ደም አለ፣ እግሯ ላይ የተጫረ አለ። ይሄን ከጻፉ በኋላ refer እንዳደረጉ ራሱ አልጠቀሱም። ምክንያቱም በወንጀል እንደሚያስቀጣ ስለሚያውቁ ማለት ነው። So Further investigation የሚያስፈልገው ቀጥታ ሚኒሊክ እና ሚኒሊክ ነው። ወደ ሚኒሊክ ነበረ መላክ የነበረባቸው፣ ግን እነሱ ማይገባቸው ነገር ነው የጻፉት። እነዚህም ማድረግ የነበረበት ሚኒሊክ ነበረ፣ ግን እነሱ አንዴ እግሯ ላይ አንዴ ጆሯ ላይ እያሉ ማይገባቸውን ነገር ዘርዝሮ ጽፏል። ይሄን ሁሉ እንደሰጡ የዛሬ መግለጫ ላይ አልገለጹም። So እነዚህ መጻፍ የነበረበት ሚኒሊክ ነው። That's mistake እና ለዚህ መጠየቅ አለበት። እንደገና ይቅርታ መጠየቅ ነው ያለበት። እንደገና ራሱ ማለት ነው። ይሄን ያደረገው ራሱ ስህተት ነው።
$5,000 ሰጠዋለሁ። በምስጢርም ይሁን እባካችሁ እናቷ ብቻ ትረፍ። ታንቃ ነው ራሷን ገላ ነው የሚበሉ። እኔ በቃ ያንን ምስጢር ላወጣ ሰው $5,000 ሰጠዋለሁ። እኔ ኖሮኝ ተርፎኝ አይደለም። ነርስ ነኝ። 12 ሰዓት ሰርቼ ነው የመጣሁት። አሁን 12ቱን ሰዓት extremely run እያደረኩ short ነበር። ከ floor floor እየሮጥኩኝ እንቅልፌ አጥቼ ሰርቼ ነው የመጣሁት። ቀላል አይደለም ያመጣሁት እና please እኔ ሴት ልጅ ስላለኝ ነው። በጣም ነው በቃ የተሰበርኩት እናቷን ሳይ፣ ልጄን ሳይ፣ ልጄን ሳቅፍ በፍጹም ምንም ምንም የሚተካላት ነገር የለም። ባለፈውም ገንዘብ አዋጥተናል። አሁንም የሚዋጣውን አዋጣለሁ፣ ግን ያ አይደለም የእሷ pain የሚጠገነው ልጇ በምን እንደሞተች ስታቅ ነው። እና please የሚያውቅ ሰው ካለ ለእኔ ይንገረኝ። እንደው በእውነት እኔ ሰጠዋለሁ፣ ፍራንክ $5,000 ሰጠዋለሁ። በዛ ቤት ውስጥ የነበረ ሰው የሚያውቅ ምን እንደሆነች፣ እንዴት እንደተደርጋ ህይወቷ እንደጠፋ እባካችሁ ይዛችሁ አትሞቱ። እውነት በጣም በጣም ከባድ ነው እና እሱ ገሏትም ከሆነ ወይም ደግሞ መቷትም ከሆነ እንትን ላይላት ይችላል፣ ለመግደል ላይሆን ይችላል። ግን እንደው ይታወቅ ምን ሆና እንደሞተች እናቷ።